ለሷሊዎች ክብር ያዘጋጀው ቤት።
بسم الله الحمد لله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات، أحييكم بتحية الإسلام وهي تحية أهل الدار السلام. السلام عليكم ورحمة الله تعالى وبركاته. يقول الله عز وجل بعد أعوذ بالله من الشيطان الرجيم: ألا إن أولياء الله لا خوف عليهم ولا هم يحزنون. ኢንሻአላህ ውድ ወንድሞችና እህቶች፣ በዚች አጭር ቪዲዮ ዳዕዋ ላይ ኢንሻአላህ የአላህ ባሪያዎች ዱንያ ላይ አላህን ሲታዘዙ የነበሩ፣ የአላህን ትእዛዝ የተገበሩ፣ እንዲሁም ደግሞ አላህ ሲከለክላቸው ከነበሩ ነገሮች የተከለከሉ ባሪያዎች ነገ አላህ ዘንድ ምንድን ነው የሚገጥማቸው? ዱንያ ላይ ሰብር አረጉ፣ አላህን አመሰገኑ፣ ከዛስ በኋላ የሚለውን ኢንሻአላህ ቡሽራ በሚል ነገር ኢንሻአላህ አቀርብላችኋለሁ። አጠር ያለች ዳዕዋ። አላህ ሱብሓነሁ ወተዓላ አላ ኢነ አውሊያ አላህ፣ አላህ የራሱን ወዳጆች፣ አላህ የኔ ወዳጆች ብሎ የሚናገራቸውን ሰዎች ይናገራል። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ እነሱ ወደፊት አኸራ ላይ በሚያገኛቸው ነገር ፍርሃት የለባቸውም፣ ዒቃብ የለም፣ ቅጣት የለም፣ እነሱ አይፈርም ስለሱ። ወላ ሁም የሕዘኑን፣ ዱንያ ላይ ደግሞ ትተውት በሄዱት ነገር ላይ አያዝኑም እነሱ ይለናል። እነዚህ ባሪዎች እነማን ናቸው ታዲያ ስንል አለዚነ አመኑ ወካኑ የተቁን፣ የአላህ ወልይ ለመባል ትልቁ መስፈርት ሁለቱ ናቸው ማለት ነው። የመጀመሪያው አለዚነ አመኑ፣ በአላህ ያምናሉ፣ በረሱል ሰለላሁ ዐለይሂ ወሰለም ያምናሉ፣ የመጀመሪያ መስፈርታቸው። ከዛ ቀጥሎ ደግሞ ወካኑ የተቁን፣ አላህ ባዘዛቸው ትእዛዝ ላይ ይታዘዛሉ፣ አላህ ከከለከላቸው መንገድ ላይ ደግሞ ይከለከላሉ። የአላህ ወልዮች ባህሪያቸው ሁለቱ ነው ማለት ነው፣ ትላልቅ ባህሪያቸው። እነዚህ የአላህ ወልዮች ያኛው ራሱ የቁርአን አያ ሲቀጥል ምን ይላል? ለሁሙል ቡሽራ ፊል ሐያቲ ዱንያ ወፊል አኺራ። እነዚህ አላህን ሲታዘዙ የነበሩ አካላት፣ አላህን ሲከለከለው ነገር ሲከለከሉ የነበሩ አካላት ለሁሙል ቡሽራ፣ ቡሽራ አላቸው እነሱ፣ ብስራት አላቸው እነሱ። ፊ ዱንያ ወልአኺራ፣ በዱንያም በአኺራም ጉዳይ ላይ እነሱ ብስራት አላቸው። ዛሬ ኢንሻአላህ ትንሽ የምናጠነጥነው የአኺራው ላይ ነው። የዱንያ ላይ የተመቻቸ ኑሮ ይኖራሉ፣ ውስጣቸው ጡማኒና ይኖረዋል ማለት ነው። ትልቁ አሁን ያጣነው ነገር ማለት ነው። ነገ በአኸራ ግን ከመጀመሪያው ይጀምራል። የመጀመሪያው አላህ በሌላ የቁርአን አያ ሲነግረን ወአማ መን ኡቲየ ኪታበሁ ቢየሚኒህ፣ እነዛ ኪታባቸውን ነገ የሂሳብ ቀን በቀኝ እጃቸው የሚሰጣቸው ሰዎች ፈየቁሉ ሃኡም እቅረኡ ኪታቢያ፣ የተሰጣቸውን ኪታብ የሚያስደስት ነገር ስለሆነ ለህዝብ ወደ ጓደኞቻቸው ሲመለሱ እንኩ ቅሩት እስኪ እዩት ይሄንን እኔ የተጻፈልኝን ይላሉ። ኢኒ ظነንቱ አኒ ሙላቂን ሒሳቢያ። ምክንያቱም ደግሞ ሲናገሩ ለዚህ ደስታ ያበቃቸውን ነገር ሲናገሩ እኔ በእርግጥ በዱንያ ላይ ያለው አረጋግጬ ነበር፣ አኒ ሙላቂን ሒሳቢያ፣ ይህንን የሂሳብ ቀን እንደምገናኝ አረጋግጬ ስለነበረ ለዚህ የሚያስፈልገውን ዝግጅት ተዘጋጅቻለሁ ይላሉ። ኢኒ ظነንቱ አኒ ሙላቂን ሒሳቢያ ፈሁወ ፊ ዒሸትን ራዲያ። እነዚህ ሰዎች ይህንን ነገር ያረጋገጡ ሰዎች ፊ ዒሸትን ራዲያ፣ በተወዳጅ የሆነ አኗኗር ኑሮ ላይ ነው እዛ የሚኖሩት ማለት ነው። ፊ ጀነትን ዓሊያ፣ ከፍ ካለችው ጀነት ውስጥ እንደዚህ የሚያምር ኑሮ ይኖራሉ ማለት ነው። ጀነት ምንድናት? ቁጡፉሃ ዳኒያ፣ የእሷ ሰመራቶቿ ፍሬዎቿ የሚበሉ ነገሮቿ እንዳለ ቅርብ ናቸው፣ የትም መሄድ አያስፈልጋቸውም ማለት ነው። ኩሉ ወሽረቡ፣ ከዛ ብሉ ጠጡ ይባላሉ። አላህ ሱብሓነሁ ወተዓላ ይሄኛውን ነገር ይነግራቸዋል ማለት ነው። ቢማ አስለፍቱም ፊል አያሚል ኻሊያ፣ እዛ ዱንያ ላይ በነበራችሁ ሰዓት ባሳለፋችሁት ስራ ምክንያት ብሉ ጠጡ ይባላሉ ማለት ነው። ስለዚህ የአላህ ባሪዎች የመጀመሪያ ቡሽራቸው ኪታባቸው ሲሰጣቸው በቀኝ እጃቸው ይሰጣቸዋል ማለት ነው። ከዛ በኋላ ወደ ጀነት ይገባሉ። ጀነት ምንድናት? አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ሲነግሩን የቁሉ ላሁ ጀለ ወዐላ አዕደድቱ ሊዒባዲየ ሳሊሒን፣ ለእኔ ደጋግ ባሪዎች አዘጋጅቼላቸዋለሁ፣ አቆንጃጅቼላቸዋለሁ ይላል አላህ ስብሓነሁ ወተዓላ። ጀነትን አላህ ገለጻት። ማ ላ ዐይኑን ረአት፣ አይን አይቶት የማያውቅ አላት አላህ ስብሓነሁ። ዱንያ ላይ ያለን የፈለግነውን ነገር እንይ፣ ከዛ በላይ ናት ጀነት።
የፈለግነውን እዚህ ኢትዮጵያ ላይ ተቀምጠ ወይም ሌላ ቦታ ላይ ተቀምጠን ትዊተር ላይም ዩቲዩብ ላይም ምንም ላይም ቪዲዮዎችን ምርጥ ቦታዎች ብለን search አድርገን እንፈልግ፣ ከዛ በላይ ናት ጀነት ማለት ነው። ولا أذن سمعت ወይም ደግሞ በጆሮአችን እንደዚህ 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 ተብሎ ከተነገረን ነገርም በላይ ናት። ተው ከዛም በላይ ولا خطر على قلب بشر፣ ውል ብሎ አያውቅም። የሰው ልብ ላይ ውል ብሎ እንደዚህ ሊሆን ይችላል ብለን ሁላ አስበነው ማናቀውን ጀነት አላህ ለደጋግ ባሪዎቹ እሱን ሲታዘዙ ለነበሩ ሰዎች በጀነት ላይ አዘጋጅቼላችኋለሁ ይላል አላህ Subhanahu Wa Ta'ala። ይህንን ሁላ ኒዕማ ለጀነት ሰዎች ከዋለ በኋላ አንድ ትልቅ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ያስተላለፉልንን ደግሞ እኔ አቢ ሰዒድ አልኹድሪ በዘገቡት ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ Subhanahu Wa Ta'ala ለጀነት ሰዎች እንዲህ ይላቸዋል፣ ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ፣ እናንተ የጀነት ባልተቤቶች ሆይ ይላል። በአላህ Subhanahu Wa Ta'ala መጠራት ራሱ ምንኛ ያላቀ ትልቅ ኒዕማ ነው። የቁሉን የጀነት ሰዎች ምን ይላሉ? ለበይከ ወሰዕደይክ፣ አቤት ጌታችን ሆይ አቤት ይላሉ። ከዛ አላህ Subhanahu Wa Ta'ala ሀል ረዲቱም፣ ጀነት ላይ የሰጠኋችሁን ኒዕማ ይሄኛውን እንዳለ ኒዕማ ወዳችሁታል ወይ ይላችኋል። ይሄ ሁላ ማላ ዐይኑ ረአት ወላ ኡዙኑን ሰሚዐት፣ ይሄን ሁላ ከሰጠን በኋላም ወዳችሁታል ወይ? ሀል ረዲቱም ወዳችሁታል ይሄንን ኒዕማ ይላችኋል ለጀነት ሰዎች ማለት ነው። የቁሉን የጀነት ሰዎች ምን ብለው ይመልሳሉ? ወማ ለና ላ ነርዳ ወቀድ አዕጠይተና ማ ለም ቱዕጢ አሐደን ሚን ኸልቂክ። እንዴት ነው እኛ ማንወደው ማን ለማንም ኸልቅህ ሰጥተህ የማታውቀውን ነገር? ምክንያቱም ዱንያ ላይ አላህ ቅድም ገልጾልናል፣ ما لا عين رأت ولا أذن سمعت ولا خطر على قلب بشر ብሎ ገልጾልናል። ይህን ሁላ ነገር ሰጥተህን ከዚህ በላይ ይህን እንዴት ነው የማንወደው ይላሉ የጀነት ሰዎች። አላህ Subhanahu Wa Ta'ala ምን ይላቸዋል? አነ ኡዕጢኩም አፍደለ ሚን ዛሊክ፣ እኔ ከዚህ የበለጠም ኒዕማ እሰጣችኋለሁ ይላቸዋል። የጀነት ሰዎች ቃሉ ያ ረብ ጌታችን ሆይ ወአዩ ሸይኢን አፍደሉ ሚን ዛሊክ፣ ከዚህ በላይ የሚበልጥ ደግሞ ኒዕማ አለ? ምን የትኛው እስኪ ኒዕማ ነው ከዚህ በላይ ደግሞ የሚበልጥ ሲላቸው አላህ Subhanahu Wa Ta'ala ምን ይላቸዋል? ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም በዕደሁ አበዳ፣ እኔ ውዴታዬን ለእናንተ ሐላል አድርጌዋለሁ፣ ወድጃችኋለሁ፣ መቼም በእናንተ ላይ አልቆጣም ይላል አላህ Subhanahu Wa Ta'ala። ወሪድዋኑ ሚነላሂ አክበር እንደሚለው ቁርአኑ ማለት ነው። የአላህ ውዴታ ከተሰጡ ኒዕማዎች ከሁሉም ኒዕማዎች የበለጠ አክበር ነው፣ ትልቁ ነው። የጀነት ሰዎችን በዚህ ያበስራቸዋል ማለት ነው። ስለዚህ ይህችን ጀነት ለማግኘት ይህኛውን ኒዕማ ለማግኘት በዱንያ ላይ የአላህ ሰዎች መሆን አለብን። አላህ ባዘዘን ትእዛዝ ላይ መገኘት አለብን። በከለከለን ነገር ላይ መከልከል አለብን። አንድ ሐዲስ አውርቼ ኢንሻአላህ አቆመዋለሁ። አንዲት ዝሙተኛ ሴት ነበረች። ረሱል ሰለም ይነግሩናል። ዝሙተኛ ነበረች። ነገር ግን እሷ አንድ ውሻን ውሃ በማጠጣቷ ምክንያት ጀነት ገባች ይሉናል ረሱል ሰለም። ይሄኛው ሐዲስ ትልቅ ትምህርት ይሆነናል ለሁላችንም። ትንሽዬም ስራ ትሁን ያቺ ስራችን አላህ ምሮን ጀነት ውስጥ ሊያስገባን ይችላል። ከዛ በተቃራኒ ደግሞ አላህ ይጠብቀንና በትንሽ ስራም ደግሞ ጀሃነም ልንገባ እንችላለን። አላህ ይጠብቀን እንጂ የዛችን ሴት ታሪክ እናውቃለን። ሷሊህ ነበረች፣ ደግ ነበረች እሷ። ነገር ግን ድመት አሰረች። ድመት እኛ ቦታ ስንት ነገር እኛ አሁን ስንት ነገሮችን እየሰራን ነው። ድመት አስራ ወይ አልለቀቀቻትም ወይ ምግብ አልሰጠቻትም። በዛኛው ምክንያት ደግሞ ጀሃነም ገባች። ይሄ ደግሞ የሚያሳየን ሌላ እንትን አለ። ስለዚህ ሁላችንም ለሁላችንም ማለት ነው ኸይር ስራ ላይ ያለን ሰዎች አላህ ይጨምርልን፣ አላህ ይቀበለን። ያንን ነገር ላይ ወንጀል አንዲትም ወንጀል ጥቃቅን ወንጀሎችንም ሳንንቅ እነሱን በመራቅ ወደ አላህ መቃረብ ይኖርብናል። አላህ ደግሞ ያኒ ያልገጠመን ሰዎች ደግሞ ትንሽም ኸይር ስራ ብትሆን ካለችን ኢንሻአላህ በአላህ ተስፋ አድርገን በዛች ስራችን ምክንያት ለአላህ ብለን ከሰራን ኢንሻአላህ አላህ ጀነት ውስጥ ያስገባናል ማለት ነው። አላህ እኔም በተናገርኩት እናንተ በሰማችሁት ተጠቃሚ አላህ ያድርገን። አላህ የጀነት ሰዎች ይበለን። ጀነት ላይ ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ጎረቤት ሆነን አብረን የምናወጋ ሰዎች አላህ ያድርገን። ጀዛኩሙላህ ኸይረን ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።